ቻይና የተነሳውና በዓለም ላይ በፍጥነት እየተዛመተ ስለሚገኘው የኮሮና ቫይረስ የኢትዮጵያ መንግስት የመከላከል ሂደት መጀመሩን ገልጿል። እንደምን አላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትገልጹ፣ እንደዚሁም አዲስ የሆናችሁ subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ አዳዲስ ጉዳዮችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ የኮሮና ቫይረስ በሽታ ወደ ሀገሩ እንዳይገባ አስፈላጊው ቅድመ ዝግጅት ተጠናቆ ወደ ስራ ስለመገባቱ ለመገናኛ ብዙሃን ገልጸዋል። የኮሮና ቫይረስ እንግዲህ ከቻይና ተነስቶ በተለያዩ የዓለማችን ክፍሎች በፍጥነት እየተዛመተ ይገኛል። በተለይም ታይላንድ፣ አሜሪካ፣ ታይዋን፣ ደቡብ ኮሪያ፣ ቪየትናም እና ሲንጋፖር ባሳለፍነው ማክሰኞ በበሽታው የተያዙ ሰዎች ተገኝተዋል። ጃፓንና ደቡብ ኮሪያ በቫይረሱ የተያዘ ሁለተኛ ሰው ማግኘታቸውን አረጋግጠዋል። ከቻይና ውጪ 13 በበሽታው የተያዙ ሰዎች የተገኙ ሲሆን ከቻይና ቀጥሎ ታይላንድ በብዛት በበሽታው የተያዙ ሰዎች የተገኙባት ሀገር ሆናለች። ዩናይትድ ኪንግደም እና ካናዳን ጨምሮ በበሽታው ሳይያዙ እንዳልቀሩ የተጠረጠሩ ሰዎች በምርመራ ላይ እንደሚገኙም ተነግሯል። የዓለም የጤና ድርጅት ከቻይና ውጪ በቫይረሱ የተያዙ ሰዎች ቁጥር 13 መሆናቸው ቁጥራቸው አነስተኛ በመሆኑ ቫይረሱ ዓለም አቀፍ የጤና ቀውስ ነው ሲል አልፈረጀውም እስካሁን ባለው ሁኔታ። ነገር ግን ቅድመ ጥንቃቄዎች እንደሚያስፈልጉና በተለይም የቫይረሱ ፍጥነት በጣም በእጅጉ አስከፊ ከመሆኑ የተነሳ እንደዚሁም ደግሞ በቂ በሚባል ሁኔታ አስፈላጊው መድኃኒት ስላልተገኘለት ጥንቃቄ ያስፈልጋል ሲል ከዓለም ጤና ድርጅት በተጓዳኝ በኢትዮጵያም በኩል አስቸኳይ የሆነ የጤና ምርመራ ሊደረግ እንደሚገባ እየተነገረ ይገኛል። ይሁን እንጂ ምናልባት አስቸኳይ ትኩረት ከሚያስፈልጋቸው አንዱ ሊሆን ይችላል ሲሉ የዓለም የጤና ድርጅት ዳይሬክተር ጀነራል ዶክተር ቴድሮስ አድሃኖም ተናግረዋል። እንግዲህ የዓለም ጤና ድርጅት የኖቨል ኮሮና ቫይረስ በሽታ ከታህሳስ 21 2012 ዓ.ም ጀምሮ በቻይና ውሃን ክልል የተከሰተ መሆኑን አሳውቋል። እንግዲህ ከዚህም ጋር በተያያዘ ይህ ቫይረስ ቀደም ብሎ የሚታወቅ በሽታ አምጪ ተዋስ ቢሆንም በአሁኑ ወቅት የተከሰተው ግን አዲስ የቫይረስ አይነት እንደሆነ የተጠቆመ ሲሆን እስከ ዛሬ ማለትም ጥር 15 2012 ዓ.ም ድረስ በጠቅላላ 581 ታማሚዎች ሪፖርት ስለመደረጋቸውም ተገልጿል። 571 የሚሆኑት ታካሚዎች ከቻይና ብቻ ሪፖርት የተደረጉ ሲሆን ከእነዚህም ታማሚዎች ውስጥ 17 የሚሆኑት ሕይወታቸው ማለፉ ተረጋግጧል። በቻይና በመጀመሪያ የበሽታው ምልክት የታየው በውሃን ከተማ በሚገኝ የባህር ምግብ ገበያ የባህር ምግቦችን የሚያዘጋጁና የሚያቀርቡ ሰዎች ላይ ሲሆን በሽታው ወደ አሜሪካ፣ ጃፓን፣ ታይላንድ፣ ኮሪያ ሪፐብሊክ እና ሲንጋፖር ከቻይና በተነሱ ተጓዦች አማካኝነት መሰራጨቱ ታውቋል። በዋናነት እንግዲህ የኮሮና ቫይረስ ከቀላል እስከ ከባድ የመተንፈሻ አካል ህመም የሚያስከትል ሲሆን የቫይረስ ዝርያ ሲሆን በበሽታው የተያዙ ሰዎች ትኩሳት፣ ሳል፣ የትንፋሽ መቆራረጥና የመተንፈስ ችግር ምልክቶች ይታዩባቸዋል። በሽታው በጠናባቸው ታማሚዎች ላይ እንደ ሳምባ ምች ወይም ደግሞ ኒሞኒያ እንዲሁም ከባድ የመተንፈሻ አካላት ህመም የሚያሳይ ሲሆን የኩላሊት ስራ ማቆምና ሞትን ሊያስከትል የሚችል በሽታ ነው። በሽታው እንግዲህ ባልበሰሉ ምግቦች፣ በሳልና በማስነጠስ ወቅት እንደዚሁም ከታማሚ ሰው ጋር በሚደረግ የቅርብ ንክኪ፣ ባልታጠበ እጅና በመሳሰሉት አማካኝነት ይተላለፋል። እንግዲህ በዓለም ዙሪያ የሚገኙ የሕክምና ባለሙያዎች እየሰጡ ባሉት ትንበያ መሰረት በዋናነት ቫይረሱ የሰውን ልጅ እያጠቃ የሚገኘው ከሌሊት ወፎች ወይም ደግሞ ከእባቦች ሊሆን እንደሚችል እየተነገረ ይገኛል። ይህ ግን እስካሁን በእርግጠኝነት መናገር ያልተቻለ በትንበያ መልክ ያለ ነው። ነገር ግን በቀጣይ ጊዜያት ምናልባትም በምርመራ ሂደቶች ውስጥ በሽታው ከየት በቀጥታ ሊመጣ እንደቻለ የሚገለጽ ነው። ነገር ግን በዋናነት በሽታው የትንፋሽ አካላትን የሚያጠቃ፣ በተለይም ደግሞ የመተንፈሻ አካላትን አጥቅቶ የኩላሊትን ስራ ማቆምና ሞትን ሊያስከትል የሚችል እንደሆነ፣ በዋናነት በሽታው ባልበሰሉ ምግቦች፣ በሳልና በማስነጠስ ወቅት የሚተላለፍ ሲሆን ከታማሚ ሰው ጋር በሚደረግ የቅርብ ንክኪ፣ ባልታጠበ እጅና በመሳሰሉት ይተላለፋል ተብሏል። የኢትዮጵያ መንግስትም ሆነ የጤና ጥበቃ ሚኒስትርም እንግዲህ በተለይም ከቻይና ወደ ኢትዮጵያ፣ ከኢትዮጵያ ወደ ቻይና በሚደረጉ ጉዞዎች ላይ፣ ከዛ በተጨማሪ ደግሞ ከኢትዮጵያ ወደ እስያ ሀገራት እንደዚሁም ደግሞ ከእስያ ሀገራት ወደ ኢትዮጵያ በሚደረጉ ጉዞዎች፣ ከዛ በተጨማሪም በሌሎች ሀገራትም በሚደረጉ የአውሮፕላን ጉዞዎች ጋር በተያያዘ ምንም ጋራንቲ ስለማይኖር ወይም ደግሞ ከየትኛው ቦታ ላይ በሽታው ሊመጣ ስለማይችል፣ በተለይም ደግሞ የኮሮና ቫይረስ በሽታ ሪፖርት ወዳደረጉ ሀገራት የምትጓዙ መንገደኞች የሚከተሉትን ጥንቃቄዎች ልታደርጉ ይገባችኋል ብሏቸዋል። በዋናነት እንግዲህ ጉዞ ለሚያደርጉ ሰዎች በኢትዮጵያ አየር መንገድም ሆነ በሌሎች አየር መንገዶች ከተለያዩ ሰዎች ጋር የመገናኘት እድሉን ስለሚኖራችሁ በተለያየ መልኩ ራሳችሁን መጠበቅ ይኖርባችኋል ተብላችኋል። በተለይም የትኩሳትና የሳል ምልክት ከሚያሳዩ ሰዎች ጋር ንክኪ አለማድረግ፣ እጅን በሳሙናና ውሃ መታጠብ፣ በተለይ ደግሞ ከታመሙ ሰዎች ወይም ከአካባቢያቸው ጋር ንክኪ ከፈጠሩ፣ ያልበሰሉ የእንስሳት ተዋጽኦ የሆኑ ምግቦችን ከመመገብ መቆጠብ፣ በሕይወት ካሉም ሆነ ከሞቱ የቤትና የዱር እንስሳት ጋር ንክኪ አለማድረግ፣ ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት፣ ጤና ሚኒስቴር፣ ሕክምና ተቋማት፣ ከጉዞ ማህበራት፣ ከአየር መንገድ፣ ከመዳረሻ ቦታዎች ወይም ከሌሎች የጤና መረጃ ምንጮች ስለ በሽታው በቂ መረጃ ማግኘትና ራሳቸውን ከበሽታው መከላከል ይጠበቅባቸዋል ተብላችኋል። በበሽታው እንግዲህ መያዛቸውን የጠረጠሩ ሰዎች ምናልባትም ሊያደርጓቸው የሚገቡ አጋጣሚዎች አሉ። ቅድመ ጥንቃቄ ትልቁ ወሳኝ ነገር ነው ለጤናችን። ግን ደግሞ ሳይቀርልን ልንያዝ ከቻልንና በበሽታው መያዛችንን ከጠረጠርን የሚከተሉትን መንገዶች መጠቀም ይኖርብናል። ወደ ሀገር በተመለሱ በ2 ሳምንታት ጊዜ ውስጥ የመተንፈሻ አካል ህመም፣ ትኩሳትና እንደ ሳል ያሉ የህመም ምልክቶች ካለቦት ወዲያውኑ በአቅራቢያው ወደሚገኝ ጤና ተቋም በመሄድ አስፈላጊውን የሕክምና አገልግሎት ማግኘት። የበሽታው ስሜት ከመፈጠሩ 14 ቀናት በፊት በሽታውን ሪፖርት ወዳደረጉ ሀገራት ሄደው ከነበረ ይህንንም ለጤና ባለሙያው ማስረዳት ይጠበቅቦታል። በሚያስሉበትና በሚያስነጥሱበት ጊዜ በሽታው ወደ ጤነኛ ሰው እንዳይተላለፍ አፍና አፍንጫን በክንድ፣ በመሀረብ ወይም በሶፍት መሸፈን፣ አፍና አፍንጫን ለመሸፈን የተጠቀምንበትን ሶፍት በአግባቡ በቆሻሻ መጣያ ውስጥ ማስወገድና እንደዚሁም እጅን ሁልጊዜ በውሃና በሳሙና መታጠብ እጅጉን አስፈላጊ ነው ተብላችኋል። ምናልባትም ይህ ቀላል ሊመስል ይችላል። ነገር ግን እያንዳንዷ የምናደርጋት እንቅስቃሴና ለራሳችን የምናደርጋቸው ጥንቃቄዎች በፍጹም ከሌሎች ጋር ንክኪዎችን እንዳንፈጥር፣ በተለይም ደግሞ በቫይረሱ ከተያዙ ሰዎች ጋር በቀላሉ ንክኪ ውስጥ እንዳንገባ የሚያደርገን ስለሆነ ቅድመ ጥንቃቄው እጅጉን አስፈላጊ እንደሆነ ይጠቀሳል። በኢትዮጵያ የምትገኙ፣ በተለይም ደግሞ ኢትዮጵያንን በተመለከተም እንደዚሁ በቫይረሱ ዙሪያ ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት፣ ጤና ሚኒስቴር፣ ሕክምና ተቋማት፣ ከጉዞ ማህበራት፣ ከአየር መንገድ፣ ከመዳረሻ ቦታዎች ወይም ከሌሎች የጤና መረጃ ምንጮች ስለ በሽታው በቂ መረጃ ማግኘትና ራሳችሁን ከበሽታው መከላከል ትችላላችሁ። ምክንያቱ ደግሞ እጅጉን አነጋጋሪ ሊሆን የቻለበት ይህ የኮሮና ቫይረስ እስካሁን በሐኪሞችም ሆነ በባለሙያዎች ዘንድ ብዙ የማይታወቅና በተለይም ደግሞ በቀላሉ ሰዎችን ሊያጠቃ የሚችል የተለየ አይነት ቫይረስ እንደሆነ ቀድሞ ከሚታወቅ እስካሁንም እንግዲህ መድኃኒት እንዳልተገኘለት እየተገለጸ ይገኛል። ሀገራት በየቦታው የየራሳቸውን የሆነ እርምጃዎች እየወሰዱ ነው። የአየር መንገዳቸውን እስከ መዝጋትና ወደ ቻይና የሚደረጉ በረራዎችን እስከ ማገድ ጭምር ማለት ነው። ኢትዮጵያን በዚህ ረገድ እንግዲህ ቀደም ብለን ትናንትና እስካሁን እርምጃ እንዳልወሰደች ገልጸን ነበረ። ከዚህ በኋላ ጋር ግን በኢትዮጵያ አየር መንገድ ከተለያዩ ቦታዎች፣ በተለይም ደግሞ ቫይረሱ አለባቸው ተብሎ ከሚታሰቡ ቦታዎች፣ በተለይም ከቻይና ለሚመጡ መንገደኞች ምርመራ ተደርጎ ወደ ሀገር ውስጥ እንዲገቡ የሚደረግበት አጋጣሚ እንዳለ ከአሁኑ ሰምተናል ማለት ነው። በተለይም በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ደግሞ የኮሮና ቫይረስ በሽታ ወደ ሀገር ውስጥ እንዳይገባ አስፈላጊው ቅድመ ዝግጅት ተጠናቆ ወደ ስራ ስለመግባቱ ለመገናኛ ብዙሃን ተናግረዋል። አስቀድመን እንግዲህ በምርጥ ሚዲያ በኩል ትናንት እንደጠቀስነው የኢትዮጵያ አየር መንገድ በሳምንት ከ40 በላይ ከተሞችን በቻይና ያዳርሳል፣ ጉዞ ያደርጋል ማለት ነው። ከዛ ጋር በተያያዘም እንግዲህ መንገደኞች በቀላሉ ከቻይና የቫይረሱ ተጠቂዎች ጋር የመገናኘት፣ ንክኪ የመፍጠር እድሎች ሊኖሩ ስለሚችሉ ከወዲሁ ቅድመ ጥንቃቄ ማድረግ ያስፈልጋል። በእርግጥ ወደ ኢትዮጵያ የሚገቡት ላይ ምርመራዎች ይደረጋሉ ተብሏል። ቅድመ ጥንቃቄዎች ይደረጋሉ። ነገር ግን ተሳፋሪዎች፣ ተጓዦች በዋናነት ወደዛ በሚደረጉ ጉዞዎች ላይ ቅድመ ጥንቃቄ እንድታደርጉ፣ ትኩረት እንድታደርጉና ቀድሞ የተሰጣችሁን መረጃ በአግባቡ እንድትይዙ፣ በዋናነት ግን ምልክቶቹ የሚታዩባቸው ሰዎች ጋር ግንኙነትና ንክኪ አለማድረግ እጅጉን ወሳኝ መሆኑን የዓለም የጤና ድርጅት ጭምር ገልጿል ማለት ነው። ስለዚህም ስለ ኮሮና ቫይረስ ከትናንት የቀጠለ ለሁለተኛ ጊዜ ያቀረብነው ዝግጅት ይሄንን ይመስላል። ራሳችሁን እንድትጠብቁ ከምርጥ ሚዲያ በኩል እነዚህን መረጃዎች አደረስናችሁ። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየቶቻችሁን ስለምሰጡን፣ እንደዚሁም አዲስ የሆናችሁ subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።